ሰላም ጤና ይስጥልን ውድ የሮሃ ቲቪ ተከታታዮች፣ ይህ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። ለዛሬ ከመዓዛ መሐመድና ከአለሙ አራጌ ጋር ቆይታ የምናደርግ ይሆናል። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ቆያለሁ። አብራችን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እሺ፣ እንግዲህ መዓዛ መሐመድ በተለያዩ ፕሮግራሞች ላይ አባይ ሚዲያ ላይ የነበረሽን ቆይታ እናውቃለን። አሁን ደግሞ በሮሃ ቲቪ መጥተሻል። እንዲሁም አለሙ አራጌ ከአስራት ቲቪ ላይ እና አባይ ሚዲያ ላይም በተመሳሳይ ወቅታዊ ጉዳዮች የሚዳስሱበት ፕሮግራም ላይ ቆይታ እንደነበረ እናውቃለን። እስቲ ስለ ቆይታችሁ አውጉን። መዓዝ፣ ከአንቺ ልጀምር።
አመሰግናለሁ ምስራቅ። እንግዲህ እንዳልሽው እኔና አለሙም ከዚህ በፊት በአባይ ሚዲያ ላይ አንድ ፕሮግራም ነበረን በጋራ የምንሰራው። በኋላም እሱ ወደ አስራት ሚዲያ ከተቀላቀለን በኋላ በተለያዩ መድረኮች፣ አስራት ሚዲያ ላይ ብቻ ሳይሆን እሱንም በተለያዩ መድረኮች ላይ እናውቀዋለን። እንግዲህ የዚህ ያለንበት የፖለቲካ ሁኔታ፣ ያለንበት ወቅታዊ ሁኔታ በአንድ ሚዲያ ላይ ተገድበን፣ በአንድ ፕሮግራም ላይ ተገድበን እንድንቆይ እድል አልሰጠንም። አንዳንዴ የሚዲያ ስራ ብቻውን አይመስልም፣ ራሱን የቻለ ትግል ነውና ያለንበት እያለፍንበት ያለው ሁኔታ ማለት ነው። ቅድም አንቺም እንዳነሳሽው አስራት ምን አባይ ሚዲያን እንግዲህ ከለቀቀን በኋላ በተለያዩ መድረኮች ላይ፣ በተለያዩ ሚዲያዎች ላይ ብንገናኝም በራሳችን platform፣ በራሳችን መድረክ የራሳችን ፕሮግራም ስንሰራ እንግዲህ ዛሬ የመጀመሪያችን ነው የሚሆነው ማለት ነው። ሮሃ ቲቪን ዛሬ አልነበረም ለማቋቋም ወይም ደግሞ ለመጀመር አስበን የነበረው። Almost አባይ ሚዲያን ከለቀቅን በኋላ ወይም የበፊቱን ስራ ካቆምኩ በኋላ ይህንን ሚዲያ ለማቋቋምና at least በራሳችን መንገድ ይበጃል የምንለውን ነገር፣ ይሆናል የሚለውን ነገር ለማቅረብ ብዙ ልፋቶችን አድርገን ነበር። በመሀል ስርጭት ከጀመርን በኋላ እኔ በመሀል ታሰርኩኝ። ከዛ ያለው ነገር በሙሉ ቆመ ማለት ነው። በጣም የሚገርመው ነገር አባይ ምን ሮሃ ቲቪን ለመጀመር የብሮድካስት ባለስልጣን ፈቃድ ያስፈልግ ስለነበረ አሁን በአዲሱ አዋጅ መሰረት የኦንላይን ሚዲያዎች የተለያየ መንገድ መመዝገብ አለባቸው የሚል ነገር አዲስ አዋጅ ነው ስለመጣ ያንን ሁሉ process ጀምረን ነበረ። በመሀል እንግዲህ እኔ ወደ እስር ቤት ሄድኩት። ስንወጣ ግን ሁሉ ነገር ከዜሮ ነው የጠበቀን። Material ኦቻችን ተወስደዋል። ለፈቃድ process ያደረግነውም ነገር በሙሉ፣ ፈቃዱን ለማግኘት ኦንላይን ነው ሁሉም ነገር የሚሞላው። Process ያደረግነው ነገር በሙሉ fail አድርጎ እንደ አዲስ process እንድናደርግ እንጂ ከዚህ ቀደም ያስገባችሁት ነገር በሙሉ ምንም value እንደሌለው ነው የተነገረኝ። ከዛ በኋላ ከዜሮ ነው ማለት ነው የጀመርነው። Already እኔ ከእስር የተፈታሁት ጥር 11 ነው። እንግዲህ በተቻለን ፍጥነት ነው እዚህ at least ስራዎችን ለመጀመር ሙከራ እያደረግን ያለ ነው። በእርግጥ በኋላ ላይ ማንሳትም ተገቢ ነው ብዬ አስባለሁ። የብዙዎች ድጋፍ ነበረበት፣ የብዙዎች እጅ የተዘረጋበት፣ ብዙዎች ከጎናችን የቆሙበትና እያንዳንዱ ሰው ሮሃን እንደራሱ ሚዲያ ለማቆም ብዙ ልፋት ያደረገበት ነው። እኔ እንደውም አንዳንዴ በዚህ ደረጃ አልጠበቅኩም ነበርና frustrate አደርጋለሁ። ይሄ ነገር እውነት ባሰቡኝ ልክ መገኘትን ትልቅ ኃላፊነት፣ ትልቅ ዋጋ ሰጥተው ሰዎች እንደዚህ ሲያደርጉ እኛ ደግሞ በምን ያህል ደረጃ በምን ያህል ጥንካሬ እንገኛለን፣ ከሮሃስ ምን ይጠበቃል፣ ወደፊትስ ምን ማድረግ አለብን፣ ማን ናቸው በዚህ በኩል ሊደግፉን የሚገባው የሚለውን ነገር በኋላ አንስተን መነጋገር እንችላለን። እንዳልሽው ግን እንደ አጠቃላይ በየትኛውም መድረክ ቢሆን ምንም አይነት ፈተናዎች ቢመጡም፣ ምንም አይነት እገዳዎች ቢካሄዱም ባገኘነው አጋጣሚ ሁሉ ለወገናችን ሊሰማን ፈቃደኛ ለሆነ ፍላጎት ላለው ሁሉ የትኛውንም አጋጣሚ ተናግረን ሀሳባችንን ለማድረስ ነው እንግዲህ ጥረት እያደረግን ያለ ነው።
እሺ አለሙ፣ ወደ አንተ ልምጣ። ከዚህ ቀደም እንግዲህ ቅድም እንደገለጽኩት የተመሳሳይ ፕሮግራሞች ላይ እናውቃለን እና ከዚህ ቀደም የነበረህን ልምዶች፣ ምን አይነት ቆይታ እንደነበረህ እና አሁን ደግሞ በሮሃ ምን አይነት ቆይታ ሊኖርህ እንደሚችል እስቲ ያለህን ሀሳብ አጋራ።
አመሰግናለሁ ምስራቅ።
እንደጠቀሳችሁት በተለይ የሚዲያ የሚባል ስራዬ በዋናነት አባይ ሚዲያ እንግዲህ አውድማ የተሰኘው በጣም አይነኬ የሚባሉ ለሀገር የሚጠቅሙ ሀሳቦች የሚነሱበት፣ በዋናነት እነ መዓዛ መሐመድ፣ እነ ብርሃኑ ተክለያሬድ የሚሰሩበት የነበረው፣ ትንታኔ ይሰጡበት የነበረው ፕሮግራም ላይ እኔም ለተወሰኑ ጊዜያቶች እዛ ሰርቻለሁ። ከዛም በመቀጠል ግን ለአስራት ሚዲያ ላይ በጋዜጠኞች ምልከታና ፕሮግራም በማዘጋጀት አስራት እስከተዘጋበት ጊዜ ድረስ እየሰራው ቆይቻለሁ። በኋላም አስራት ከተዘጋ በኋላ፣ እንግዲህ አስራት እንደምናውቀው በተለያዩ ምክንያቶች እንደተዘጋ የምናስታውሰው ነው። Then ከዛ በኋላ normally እኔ በፊትም ያው አስተማሪነቱ ልምዱም ስላለኝ ሰራም ስለነበረ ወደ ዩኒቨርሲቲ ማስተማር ነው የተመለስኩት። አሁን ላይ አዲስ አበባ ዩኒቨርሲቲ PhD ን እየተማርኩ እገኛለሁ። ነገር ግን መዓዛ እንደምናውቃት በአባይ ሚዲያም በተለያዩ በተለይ ድምጽ ለሌላቸው ድምጽ በመሆን የምናውቃት መዓዛ ሰፊ እንቅስቃሴ በማድረግ ከተለያዩ ተባባሪዎች ጋር በመሆን ይህንን ሮሃ ቲቪን ይዛ መጥታለች። So አሁን ላይ በሮሃ ቲቪ ቆይታ ለማድረግ መጥቻለሁ ማለት ነው።
እንኳን ደህና መጣ።
እንኳን ደህና
እንግዲህ መምህራን፣ ሁለት መምህራን ይኖረናል ማለት ነው። እሺ ማዚያውን ወደ አንቺ ነው የምመጣው። እንግዲህ ፕሮግራሙ በተለይም ፖለቲካዊ ጉዳዮች የሚዳስሱበት ነው የሚሆነው። ወቅታዊ ጉዳዮችን የምናየው ከፖለቲካው አውዱ ነው እና እስኪ አሁን በጠቅላላው ያለውን ፖለቲካዊ መንፈስ እንዴት ትረጃዋለሽ? አረዳድሽ እንዴት ነው የሚለውን ነገር አጋሪ።
በእርግጥ አሁን እንግዲህ ይሄ የሮሃ የሀሳብ ገጽ የተሰኘው ይሄ አዲሱ ፕሮግራማችን ብዙ አይነት ፕሮግራሞች አሉ። እንደዚህ አይነት daily በፖለቲካ ጉዳዮች ላይ የተለያዩ የበሰሉ ሀሳቦች የሚሰጡባቸው፣ ብዙ ልንማርባቸው የምንችሎች ብዙ ሀሳቦች አሉና ግን እንደኔ አረዳድ አሁንም ቢሆን ኢትዮጵያ ውስጥ ያለው በተለይ ደግሞ የተለያዩ ሀሳቦችን entertain ለማድረግ፣ በተለይ ሊሰሙ የማይፈለጉ፣ ድምጻቸው እንዲወጣ የማይፈለጉ ሀሳቦች፣ ሰዎች፣ የተበደሉ ሰዎች፣ የተገፉ ሰዎች በምን ደረጃ ድምጽ አግኝተዋል፣ በምን ደረጃ ሚዲያዎች entertain ያደርጓቸዋል የሚለውን ነገር ስናስብ የፈለገ ያህል ሚዲያዎች ቢበዙልንም በጣም የተቸገርነው ነገር አንድ አይነት ሀሳቦች እንደ በቀቀን የሚቀነቀኑበት፣ ምናልባት ጠዋት የሰማነውን ከሰዓት በኋላ ሳይሆን ሶስት አራት ጊዜ ደግመን የምንሰማበት፣ በየትኛውም አግባብ ቢሆን ጥቂት ካልሆኑ በስተቀር ብዙዎች ሊሰሟቸው የማይፈልጉ ብዙ ድምጾች አሉ። ጥቂት ሚዲያዎች ናቸው እንዲህ አይነት የልዩነት ሀሳቦች entertain የሚያደርጉትና ፖለቲካው ብዙ ድምጾችን ይፈልጋል፣ ብዙ ሚዲያዎችን ይፈልጋል፣ ብዙ የሚሰሙ ሰዎች፣ ብዙ ሀሳባቸው ያልተሰማላቸው ሰዎች አሉ። ግን የኢትዮጵያም አሁን ያለንበትን ነባራዊ ሁኔታ እንዴት ትረጇለሽ ስትኝ actually በጣም ሰፊ ሀሳብ ነው የተነሳው። እንደው እንዲህ በቀላሉ አሁን የኢትዮጵያ ፖለቲካ ይሄ ነው፣ ይሄ ነው፣ ይሄን ብንሰራ እንደዚህ እናስተካክለዋለን፣ እከሌ ይሄን ያድርግ ምናምን ብለን የምናደርግበት ቀርቶ እንዴት ነው ብለን ማሰብ የከበደን፣ ከእንቅልፋችን ተኝተን በተነሳን ቁጥር አዲስ ነገር የምንሰማበት፣ አዲስ ነገር መስማት በራሱ negative አይደለም። ግን እያንዳንዱ ነገር አንዳንዴ predict ማድረግ አቅምሽን እስከሚፈታተን ድረስ ከዚህ ቀጥሎ ምን ሊሆን ነው፣ ይሄ የሆነው ምን ታስቦ ነው ብለን ወላ በተቃውሞ ፖለቲካ ውስጥ ይሁን በራሱ በመንግስት ስርዓት ውስጥ ይሁን በእያንዳንዱ ሁኔታ ውስጥ ከግለሰቦች ጀምሮ እስከ ተቋሞች፣ ከተቋሞች ጀምሮ አስተሳሰቦች ጭምር ባልጠበቅናቸው ሁኔታ ውስጥ የሚንቀሳቀሱበትና እያንዳንዱን ቀን ትኩረት ሰጥተን እያንዳንዱን አጀንዳ ምን እየተካሄደ ነው ብለን የምንነጋገርበት ወቅት ላይ ነንና እንደዛ እረዳዋለሁ። ግን ደግሞ አጠቃላይ ያለንበት ሁኔታ እንደ ማህበረሰብ እንደ ሀገር የቆምንበት ቦታ ረግጠን ቆመናል ወይ፣ መቆም ችለናል ወይ ብዬ ሳስብ እሱ ራሱ ሌላ ሌላ ስጋት ነው። ፖለቲካው፣ የኢኮኖሚው ጉዳይ፣ የማህበራዊ ቀውሱ፣ የሰብአዊ ቀውሱ በምሳሌ ማስረዳት እስከሚከብድ ድረስ፣ ለምሳሌ የፖለቲካችን ጉዳይ ቅድም እንዳልኩሽ ነው። መንግስት ትኩረቱ ምን ላይ ነው? Okay፣ መንግስት የሚፈልገው ሰላም እንዲመጣ ነው። እንደ ሀገር የመጀመሪያው በቃ ትልቁ ትኩረት ሰላም ላይ ነው ብለን እንዳናስብ በዚህ በኩል በራሱ በኩል የሚከፍታቸው ጦርነቶች አሉ። በዚህ በኩል ደግሞ ራሱ ሊያያቸው ሊሰማቸው የማይፈልጉ ሞቶችና ጦርነቶች ደግሞ እንዳላየ የሚያልፋቸው አሉ።
አጀንዳው በቃ መንግስት የጥፋት ኃይል ብሎ የሰየማቸውን አካላት የጥፋት ኃይል መሆናቸው፣ ለህዝብ ሞት፣ ለህዝብ በደል፣ ለህዝብ ስቃይ ተጠያቂ ናቸው የሚላቸውን አካላት ጦርነት ገጥሟል ብሎ ሰው እንደው የጦርነት አጀንዳ ነው በቃ ሀገሪቱ የፖለቲካ አጀንዳ እንዳይባል በዚህ በኩል የሰዎች ሞት፣ በየቀኑ በፈለገበት መልኩ ሰዎችን መግደል፣ ማፈናቀል መብት የተሰጠው ቡድን አለ። ልክ የመንግስት purpose ኡ ምንድን ነው? ከየት ተነስቶ ምን እያደረገ ነው? ታስታውሱ ከሆነ ለውጥ የመጣ አካባቢ ላይ road map አለ ወይ መንግስት ሲባል እንደውም መቀለጃ እስከሚሆን ድረስ አንዳንድ የተቃዋሚ ድርጅት አባላት ጭምር የመንግስትን road map እኛ ነን የሰራንለት የሚሉትን አይነት ቀልድ መሆኑን የምታውቀው አሁን ምንም አይነት road map የሌላት መንግስት ለውጥ መጣ ከተባለ በኋላ ከየት አንስቶ የት ጋር ሊያደርሰን ነው፣ በየት በኩል ነው፣ ምንድን ነው፣ ማን ነው በዚህ ውስጥ ምን ተሳትፎ አለው እስከማናቅ ድረስ ነግቶ በመሸ ቁጥር እንደ ህፃን ልጅ መንግስት የተለያየ አጀንዳ ላይ እኝኝ የሚልበትን ጊዜ ነው እያሳለፍን ያለ ነው። የኢኮኖሚያችንን ጉዳይ እንግዲህ እምልሽ የተለየ የፖለቲካ የኢኮኖሚ analyst መሆን አይጠበቅብንም። እንዴት እየዋዠቅን እንደሆነ ከጊዜ ወደ ጊዜ ይሄ በኢኮኖሚስቶች የሚሰራው analysis መጥቶ እንደዚህ ግሽበት አሳይተናል ምናምን ሳይሆን በእያንዳንዳችን ኑሯችን ላይ መኖር እያንገዳገደ እንደሆነ አንኳኩቶ እንደመጣብን የምናይበት ወቅት ነው። ሰብአዊ ቀውሱ በአሳፋሪ ደረጃ ላይ፣ እንደው በአሳዛኝ ደረጃ ላይ አይደለም፣ ከማዘን አልፈን አሁን ማፈር ጀምረናል። ምክንያቱም ሀዘናችንን ተቀምተናል። ትላንትና ስንደነግጥባቸው የነበሩ ነገሮችን፣ ትላንትና በጋራ አብረን ስናለቅስባቸው የነበሩ ነገሮችን ዛሬ ሁልጊዜም ከእያንዳንዱ ሞት ጀርባ justification አለ። ለገዳይ justify የሚያደርግ ማህበረሰብ ፈጥረናል። አሁን ለሞት አይደለም የምንደነግጠው። ልክ ሰው ሞተ ሲባል፣ ሰው ተገደለ ሲባል፣ ሰው በቁሙ ተቃጠለ ሲባል፣ right፣ ሰው እርጉዝ ሴት ታርዳ ልጇ ተጥሎ ምናምን ተብሎ ሲባል ማንም ሰው ወደ አይምሮ አሁን እየመጣ ያለው አንካካድም፣ who did it ነው፣ ማን ያደረገ ያንን? ምክንያቱም ለማዘን መጀመሪያ ያን የፈጸመው ሰው ከኔ ወገን አለመሆኑን ማረጋገጥ አለብኝ። ይሄ በእሳት ተቃጠለ የተባለው የቤንሻንጉልን ጉዳይ እንደ ምሳሌ ማንሳት እንችላለን። በቃ መጀመሪያ ሁላችንም ደንግጠን በአንድ ድምጽ ማውገዝ ነበረብን የሚጠበቀው። ግን የሆነው ነገር አንድ የአካባቢው ማህበረሰብ ሲሰደብ ነበር። በግልጽ ለመናገር አማራ ነው ያደረገው ተብሎ ስለታሰበ በጣም ብዙ ሰዎች አውግዘውት ነበር። በነገሮች ላይ አውጋዦቹን ከማየት ምን እንደታቀደ ማየት በቀላሉ መረዳት ይቻላል። ቪዲዮን አላየሁትም፣ ማየትም አልፈልግም እንዲህ አይነት ነገሮችን፣ ግን I can understand ማን ምን እንደሚሰማው። ከዛ በኋላ ግን ሌላ የመንግስት አካላት ናት ምናምን ሲባል ጯሂውም አዛኙም ለብቻው ደግሞ መስመር እየያዘ እየተስተካከለ ይመጣል ማለት ነው። ከዚህ በፊት ቤንሻንጉል ላይ፣ ከዚህ በፊት መተከል ላይ ማለት ነው፣ ወለጋ ላይ የሰማናቸውን ሀዘኖች፣ የሰማናቸውን ሰቀቀኖች justify የሚያደርጉ ብዙ ሰዎች ተፈጥረዋል። Okay፣ ትግራይ ላይ ስለሆኑት ነገሮች justify ለማድረግ ጥረት የሚያደርግ ማህበረሰብ ፈጥረናል። ጎንደር ጭና ላይ የሆነውን አሰቃቂ ነገር አይ በጦርነት ውስጥ ስለሆነ እኮ እነሱም እኮ እንደዚህ ተናደው እንደዚህ ሆኖ ብሎ ለደፋሪዎች ለገዳዮች justify ማድረግ የሚችል ማህበረሰብ ፈጥረናል። ሰብአዊ ቀውሱ በዚህ level ነው ያለው። ይሄ እንደው ራሱን ችሎ ብዙ የሚያነጋግር ጉዳይ ነው። ላነሳ የፈለግኩት ግን አጠቃላይ የኢትዮጵያን ነባራዊ ሁኔታ ዝም ብሎ ፖለቲካዊ ብቻ አድርጎ መሳል፣ ፖለቲካዊ ቀውስ አንድ ነገር ነው፣ right። በዚህ level ግን ሰብአዊነታችን፣ እሴቶቻችን የቶቹ ነበሩ ጥያቄ ውስጥ እስኪገቡ፣ እውነት ይሄ ነበር እሴታችን፣ ሃይማኖተኛ ነው እንደዚህ ነው የሚባለው ማህበረሰብ ብለን question የምናደርግበት፣ ሃይማኖተኞች ከራሳቸው የፖለቲካ interest ውጪ entertain ማያደርጉ። ትላንትና የሰማው ነበረ፣ ማነው አቶ ዲያቆን ዳንኤል ክብረት ፓትርያርኩ ተናገሩ በተባለው ጉዳይ ላይ ዘራፍ ሲሉ ነበረ። ኢሳት ላይ ቀርበው ዘራፍ ሲሉ ነበርና ዘራፍ የሚሉበት መንገድ ለራሴ እያሳቀኝ ነበረ። እሱም አይነኬ የሚለው ነገር ደግሞ አለው፣ ማይነካው አለው። ህወሀት እንዲህ ሲያደርግ እሳቸው የት ነበሩ? Actually አልነበሩም አይደለም፣ በሚገባቸው level የተናገሩ አባት ናቸው። It's okay እሺ አላሉም እና የባለፈውና የዚህኛው ምናምን የፈለገው justification ያምጣ። ህወሀት ህወሀት እንዳለ ግን interview ን ይጨርሰዋል። ምክንያቱም እሱ የሚያገለግላቸው መንግስቶች ወይም ደግሞ ባለስልጣን ደግሞ አስበው አቅደው የሚያስጨፈጭፏቸውን የወለጋ ንጹሐን ግን አይነኬ ነው። ከዛ የሆነ ሰው ይመጣና ዳንኤል ክብረት ስለ ወለጋ አማራዎች አልጮህም እሱ ብሎ ደግሞ ሌላ አይነኬ ነገር ይዞ ይመጣል ማለት ነው። እና በዚህ level እንኳን የሰብአዊነት ጥጋችንን እያጣን ሃይማኖት መሪዎችን ተብሎ የሚጠቀሱ ሰዎች ጋር ያለው መዘላለፍና መወቃቀስ እንኳን እንዲህ አይነት ነገር ውስጥ አምጥቶናልና አጠቃላይ ነባራዊ ሁኔታው በብዙ መልኩ ሊገለጽ ይችላል። ግን ደግሞ በጣም አሳሳቢ ነው የሚለው ነገር ይገልጸዋል። በጣም አሳሳቢ level ላይ ያለ ነው። ቅድም ያነሳናቸው justification ኖች ወደዛ ይወስዱናል። ሮሃ ምን ማድረግ ይችላል? የሮሃ አስተዋጽኦ፣ ሌሎች ሰዎችስ ምን ማድረግ አለባቸው የሚለው ደግሞ ራሱን የቻለ የሚነሳ ሀሳብ ነው ማለት ነው።
የምናነሳው ይሆናል እሱን። እስኪ አለሙ ደግሞ በተመሳሳይ እሷ ጋር ያነሳሁትን ጥያቄ ወደ አንተም ላመጣ ነው። ጠቅላላ የፖለቲካ መንፈሱን አንተስ እንዴት ትረዳዋለህ? በአንድም በሌላ መልኩ ማህበራዊም ፖለቲካዊም ጉዳዮቹም ኢኮኖሚያዊም ጉዳዮቹ ተያይዘው የሚመጡት ከፖለቲካው ጋር ነው። አሁንም ማዝ የሚያነሳችው እንደ ማህበረሰብ ያለንበትን ዝቅጠት ዳሳለች እና ያም በአንድም በሌላ መልኩ ፖለቲካው ያመጣው influence ነው እና አንተስ እንዴት ትረዳዋለህ? ፖለቲካው ምን ላይ ነው ያለው የሚለውን ነገር።
አመሰግናለሁ ምስራቅ። በዋናነት እንግዲህ የምናነሳው በዚህ ጉዳይ ላይ እንደው የጀመርንም ስለሆነ ይህም ፕሮግራም አገር እንድትጸና ከመፈለግ፣ የተረጋጋ ቀጣይነት ያለው ሀገረ መንግስት እንዲኖረን፣ የዜጎች ሰላምና ደህንነት መብት እንዲከበር ከመሻት አንጻር ነው እኛ የትኛውንም አስተያየት የምንሰጠው። አድማጩ ተመልካቾችን በዚህ ይረዱናል ብዬ ነው የማስበው። መዓዛም እንደገለጸችው አሁናዊ የኢትዮጵያ የፖለቲካ ሁኔታ በተለይ ምልሽ ብዙ መጽሐፍቶች፣ ብዙ መጣጥፎች የሚወጡት ነው። ግን ደግሞ ከችግሩ ግዝፈት አንጻርም ጠቅለልም ተደርጎ ለመግለጽም የሚያስቸግር አይደለም። በነገራችን ላይ ዝርዝር ሁኔታው ብዙ ነገር ሊፈጅ ይችላል። ግን አጠቃላይ ያለንበት ችግር ደግሞ በተወሰኑ ነጥቦች ጠቅለል አድርጎ መመልከት ይቻላል። መዓዛም ቅድም ጠቅሰዋለች በደንብ። የመጀመሪያው ነገር እኔ የሚያሳስበኝም መንግስት አለን ወይ? አሁን ብዙ ጊዜ መንግስት እንዲህ ማድረግ አለበት፣ መንግስት ያንን ማድረግ መወጣት አለበት ወዘተ ይባላል እና መንግስት ማለት ምን ማለት ነው? Really ሳይንሳዊ ትርጓሜዎችን እነሱን ታመጫለሽ። ትልቅ functional የሆነ government፣ ተቋማቱ በደንብ አገልግሎት መስጠት አለባቸው። በዓለም አቀፍና በውስጥ ጉዳይ ላይ domestic sovereignty የምንለው ሉዓላዊ የሆነ ስልጣን ሊኖረው ይገባል መንግስት በየትኛውም የሀገሪቱ ክፍሎች። ሌላው defined የሆነ territory ሊኖረው ይገባል ይላል state ን define ሲያደርግ የስነ መንግስት ምሁራንና ከዚህ አንጻር ሉዓላዊ ስልጣን አለው ወይ? እሱ ብቻ ነው ወይ monopoly of violence ያለው መንግስት ያልን እንደሆነ ህወሀትን ማንሳት ትችላለች። ትግራይ ክልል አሁን መንግስት የሚባለው በመንፈሳችን የብልጽግና አስተዳደር ነው ምልሽ። መንግስት ሰፋ ቢልም ግን የብልጽግና አስተዳደር ነው አሁን መንግስት እየመራ ያለው። So እሱ ትግራይ ላይ power መንግስት ነው ወይ፣ አስተዳዳሪ ነው? ወለጋ ላይ እሱ ነው መንግስት ወይስ ኦነግ ሸኔ የሚባለው አካል ነው? ህወሀት ላይ፣ ትግራይ ላይ ህወሀት ነው ወይስ የብልጽግና አስተዳደር ነው? ካማሺ ዞን ላይ ማን ነው? እዛ ላለ ማህበረሰብ የሉዓላዊ ስልጣን ባለቤቱ ማን ነው? በከፍተኛ የማህበራዊ ቀውስ ውስጥ ላሉ ማህበረሰቦች፣ በጦርነት ብቻ አይደለም በነገራችን ላይ፣ በሰቆጣ በዛ ብትሄጂ አሁን የማህበራዊ ቀውሱ በናረበት አካባቢ ላይ መንግስታቸው ለእነዚህ ማህበረሰቦች ማን ነው? Really የብልጽግና አስተዳደር እዛ ድረስ መንግስት ነው ወይ? Territory ውንም የቱን የቱን ቦታ ነው የሚገዛው? አዲስ አበባ ነው የሚገዛው? አማራ ክልል ነው የሚገዛው? ወለጋን ይገዛል? ጉጂ ይገዛል? ሁልጊዜ አሁን በሪፖርተር እንደዚህ ከተመለከትሽ አሁን በተለይ ኦሮሚያ ክልል ላይ ብዙ ዞኖች በጉጂ በወለጋ ያሉ ዞኖች በኦነግ ሸኔ ቁጥጥር ስር ዋሉ ይባላል። የእሱን connection በኋላ የምናወረው ሆኖ so ይሄ ብልጽግና አስተዳደር እዛ አካባቢ ላይ የአካባቢ ግዛቱ ነው ወይ፣ ማህበረሰቡ የእሱ ማህበረሰብ ነው ወይ የሚለውን እንደ አጠቃላይ መንግስት ለማለት አሁን ያስቸግረናል። እና እንግዲህ ለ4 ዓመታት ያክል መንግስትን በመደገፍ የኢትዮጵያ ሕዝብ ከፍተኛ ዋጋ ከፍሏል። አንዳንዴ እንዲያውም በቅን ልብ የደገፈው ማህበረሰብ እሱን አልተችም፣ ግን ደግሞ ለአቅመ ፖለቲካ የደረሰው አካል ደግሞ አላግባብ በመደገፍ ይህንን መንግስት እንዳባለገና ለዚህ ችግር እንደዳረገን ማስታወስ ይቻላል። So እንደ አጠቃላይ የብልጽግና አስተዳደር በዋናነት መንግስት የሚመራው እሱ ስለሆነ እሱ ያለበት ቁመና ሌሎች ሀገራትን የሚመሩ መንግስት የሚመሩ አካላት ጋር ሲነጻጸር በጣም አለ ለማለት የሚያስቸግርበት፣ ከዚህ ጋር ተያይዞ እሱ የሚመራቸው ተቋማቶች እንግዲህ አንድን ሀገር ምልሽ ሰላምና ደህንነትን የሚያስጠብቁ፣ መብት፣ የኢኮኖሚ፣ ማህበራዊ ቀውሶችን የሚያረጋግጡልሽ ተቋማት ናቸው። እነሱ ተቋማት ምን ላይ ናቸው? አሁን በጣም weak የሆኑ abuse ሆነዋል ከታለመላቸው እኛ ከምናውቀው ዓላማ ውጭ ምልሽ የጸጥታ ዘርፉ፣ በፍትህ ስርዓቱ፣ በየትኛውም አካባቢ ያለው ተቋም ከታለመለት ዓላማ አንጻር እየሄደ አይደለም። So functional እየሆኑ አይደሉም ተቋማቱ፣ abuse ተደርገዋል የሚባልበት ደረጃ ላይ ደርሰዋል። ከዚህም አንጻር ማየት እንችላለን። በሌላ መልኩ አገሪቱ ከውጭ ግንኙነት ጋር ምልሽ ከዓለም አቀፉ ማህበረሰብ ጋር ያላት ግንኙነት ምን ይመስላል? አሁን አሁን ምናልባት የተወሰነ የቀዘቀዘ የሚመስል ነገር ቢኖርም ከምዕራቡ ዓለም ጋር አሁን HR 600 የሚባል ነገር ሰሞኑን ደግሞ ሰልፍ ተጀምሯል። Anyways እሱ እንኳን የተወሰነ gap ቢልም ግን እንደ አጠቃላይ ይሄ መንግስት ይሄን ማድረግ አለበት፣ መንግስት ይሄን ሊያደርግ ይገባል፣ እኛም ይሄንን ልናግዘው ይገባል የምንልለት መንግስት መኖሩም አሁን አጠራጣሪ ስለሆነ፣ በቴሌ ምን ያለው በኋላ የቴሌቪዥን መንግስት ስለሆነ፣ መንግስታቶች፣ ከንቲባዎች፣ የክልል መንግስታት፣ ministerial level ሚኒስቴር መስሪያ ቤት የሚመሩ ባለስልጣኖች ቴሌቪዥን ላይ ስለሆነ ያሉት በዋናነት በተግባር የታለመላቸውንና ኃላፊነት የተሰጣቸውን እየተገበሩ ስላልሆነ መንግስትና የመንግስት ተቋማት አሉ ለማለት የምንቸገርበት ደረጃ ደርሰናል። ኢትዮጵያ so ሲጠቃለል ኢትዮጵያ ወደ ምን እየሄደች ነው ብለን ነው የምንገልጻት። አሁን ዝም ብሎ አገረ መንግስቱ የተረጋጋለት ሀገር የመብት እና ሌሎች ጥያቄዎችን የምንጠይቅበት አይደለም። አሁን ወደ failed state ምልሽ የዛሬ 2 ዓመት 3 ዓመት ሻለቃ ዳዊት ወልደ ጊዮርጊስ ይመስሉኛል አንድ article ኢትዮጵያ failed state ነች አሁን ብለው ማሳያዎችን የ failed state ን ማሳያ ዘርዝረው አስቀምጠው ነበር። አሁን ላይ ያሉ እኔ ምልሽ ከመንግስትም ጥላቻ ከምንም ሳይሆን ያሉ አገራዊ ነባራዊ ሁኔታዎችን ከሳይንሱ ጋር ቁጭ ብታደርጊያቸው እንዲያውም ይሄ የረጅም ዘመን የስነ መንግስት attachment ኡ እና ደግሞ horizontal የማህበረሰባዊ ግንኙነቱ ካልሆነ በስተቀር አሁን ላይ መንግስት አለ ለማለት የምንቸገርበት ደረጃ ላይ ነው እንደ አጠቃላይ ያለ ነው። ምስራቅ።
እሺ፣ አመሰግናለሁ አላማ። መዓዛ፣ አሁን ወደ አንቺ ልምጣ። እንደ ሚዲያ ተቋም ሮሃን በጠቅላላው ያው መስራችም ስለሆንሽ ለማህበረሰቡ ምን አዲስ ነገር ይዞ ይመጣል የሚለውን ነገር፣ በተለይም ደግሞ አሁን ይህ ፕሮግራም የሀሳብ ገጽ ነው፣ ፖለቲካዊ ጉዳዮች የሚዳሰሱበት ነው ቅድም እንዳነሳ ነው እና ይህ ፕሮግራም ደግሞ ወቅታዊ ጉዳዮችን የሚዳስሱ በሌላ ሚዲያዎችም የተለያዩ ፕሮግራሞች አሉ እና የተለየ ነገር ምን ይዞ መጥቷል? እንደ ሚዲያም ደግሞ አጠቃለሽ ብትመልሽ።
መልካም። ዋናው ነገር እንደ ሚዲያ ሲመጣ ሚዲያ በዓላማ የሚመሰረት ወይ ዝም ብሎ ቴሌቪዥን ጣቢያ ይኑረኝ ወይም የዩቲዩብ ጣቢያ ይኑረኝ ተብሎ የሚመጣ ነገር አይደለም። በዓላማ የሚመሰረት ነው። የመዝናኛ ሚዲያ እንኳን ሲቋቋም እያዝናና ምን ማስተላለፍ ይፈልጋል፣ ምን ሀሳቦችን ይዞ ይመጣል፣ የሚመረጡ ሙዚቃዎች ጀምሮ እንኳን ራሱን የቻለ ሀሳብ ያለው የተጠና ነገር ቢሆን ነው የሚመከረው። እና ሮሃም እንደ ሚዲያ ወደ ሚዲያነት ሲመጣ እንዳልሽው ተመሳሳይ ፕሮግራሞች በየቦታው ሊኖሩ ይችላሉ። ቅድምም ለመግለጽ እንደሞከርኩት ብዙ የበሰሉ ሀሳቦችን የምንሰማበት ግን ደግሞ አሁንም ያንሳሉ የምንልበት ሚዲያዎች መስፋፋት አለባቸው እንደ ሀገር። በነገራችን ላይ አሁን ስለጀመር ነው፣ አሁን በቅርብ የሚዲያዎች መስፋፋት እየመጣ ስለሆነ እንጂ ከዚህ በኋላ አሁን ይሄ መንግስት በሚሄድበት አካሄድ ባለው structure አፈናዎች መቀጠላቸው አይቀርም ከሚሉት ነኝ። ምክንያቱም already አሁንም የታሰሩ ጋዜጠኞች አሉ። እነ ታምራት ነገራን ጨምሮ ሌሎች ጋዜጠኞችን በእስር ላይ ይገኛሉ። ሚዲያዎች በአንድም በሌላም መልኩ ተጽዕኖ የሚደረግበት ሰፊ ሂደት አለ። አሁን ሮሃ ሆኖ ለመምጣት የሄድንበትን የመጣንበትን ርቀት እኛ ነው የምናውቀው። ምክንያቱም እንግዲህ ትግል ማለት ይሄ ነው ብዬ ስለማስብ ነው። ትግል ማለት እንደዚህ ሆንኩኝ እንደዚህ ተደረግኩኝ ሳይሆን struggle ማድረግ፣ በሚቻለው መጠን ያሉትን መንገዶች ሁሉ ተጠቅሞ እንደርሰዋለን፣ ድምጽ እንሆነዋለን ብለን ለምናስበው ማህበረሰብ መድረስ ነው አላማው፣ ዋናው አላማው ማለት ነው። ሮሃ ቲቪ ከሎጎም ከሀሳቡም ጀምሮ ለሀገሬው የሚሆን ሚዲያ ነው ይዘን መጣው። So ምንድን እንጠብቅ ለሚለው በሀሳብ ገጽ ላይ entertain የሚደረጉ ፖለቲካዊ ሀሳቦች ናቸው። የተለያዩ ሰዎችን ድምጽ የምንሰማበት፣ ምናልባትም አንድ ሰው ወይ ሁለት ሰው በየቀኑ መጥቶ የሚነጋገርበት ብቻ ሳይሆን የተለያዩ እንግዶችን ጋብዘን የተለያዩ ሀሳቦች entertain የሚደረጉበት፣ በዚህ ጠረጴዛ ላይ አይነኬ የሚባል ሀሳብ አይኖረንም። ይሄንን ሀሳብ አንናገረውም፣ ይሄማ እከሌን ያስቀይማል፣ ይሄማ እከሌ ደስ አይለውም ብለን የምናነሳቸው ወይም የማናነሳቸው ወይም የምንተዋቸው ሀሳቦች አይኖሩም። ሁሉም ሀሳብ ጠረጴዛ ላይ ይመጣል። በተለይ ደግሞ ሊደመጡ ያልፈለጉ፣ ድምጻቸው የታፈነባቸው ሰዎች ሊናገሩላቸው ያልቻሉ ድምጾች በሙሉ entertain የሚደረጉበት እንዳጠቃላይ ሚዲያ ነው ማለት ነው። ከዛ ውጪ ግን በትክክል መረጋገጥም ልናረጋግጥም የምንፈልገው ነገር እዚህ ጠረጴዛ ላይ የሚመጡ ሀሳቦች በትክክል የግል አቋማችን ናቸው፣ የእያንዳንዳችን የግል ሀሳባችን እንጂ እንደው እንደ ሚዲያ ይዘነው ይሄ ነው ብለን የምንነሳበት አይደለም። ደግሞ በየቀኑ አጀንዳዎችን እየያዙ መነጋገር፣ እየያዙ መወያየት ፍላጎትንም መንገድንም ያጠራል። ዛሬ በአንድ ሀሳብ ላይ ተነጋግሮ ጠረጴዛ ላይ ብዙ option ኦችን መተው፣ እከሌ ምን ይላል፣ እከሌ ምን ይላል፣ እኛ ደግሞ ቢሆን የምንላቸውን ሀሳቦች ጠረጴዛ ላይ ሲቀመጥ የሚፈልግ ሰው የተቀመጡትን ሀሳቦችን ያነሳል። በየአንዳንዱ ጉዳዮቻችን ላይ በየቀኑ አድምተን መነጋገር ከቻልን እንደ ሀገርም፣ እንደ ሚዲያም፣ እንደ ግለሰብም፣ እንደ ተቋምም ሁሉም ፍላጎቱን ያጠራል፣ እንደገና መንገዱንም ያጠራል ብለን ነው የምናስበው። በሳምንት አንዴ፣ በወር አንዴ እየተገናኘን ብዙ ሀሳቦች ላይ ከመነጋገር every single day ነው፣ በየቀኑ የሚካሄድ ነው። ራሱን የቻለ የሚፈትን ፕሮግራም ነው። በየቀኑ ግን ሀሳቦችን አንስተን እንነጋገራለን። ለተመልካቾች እድል የምንሰጥበት platform ይኖረናል። ምናልባት ዛሬ በተነሱ፣ ከሌላው ጊዜ በተለየ ሁኔታ ዛሬ በተነሱ ሀሳቦች ላይ ሁለት፣ ሶስት ወይም አራት comment ኦችን ወይም አስተያየቶችን ወስደን ለነዛ ምላሽ ሰጥተን፣ ለነዛ ማብራሪያዎችን ሰጥተን ወይም ደግሞ ሀሳባችንን በዛ በተነሱ አስተያየቶች ላይ ሀሳባችንን አንጸባርቀን፣ እኛ ያየንበትን እይታ አንጸባርቀን እንደገና ወደ እለቱ አጀንዳዎች የምናልፍበት፣ በተለየ ሁኔታ ተመልካቾችም የሚሳተፉበት ፕሮግራም አድርገን የተለየ ከሰማይ የወረደ ሀሳብ ይዘን እንመጣለን ሳይሆን ከመረዳታችን፣ ከልምዳችን እንዲሁም ደግሞ አብረን በየቀኑ ከመኖራችን የተነሳ የተሰማንና የተረዳነውን የገባንን ከተመልካቾቻችን ጋር እየተወያየን እየተማማርንበት የምንሄደው ፕሮግራም ነው የሚሆነው።
መዓዛ በደንብ ገልጸዋለች። እንዲያው አፍን ሞልቶ መናገር የሚቻለው በሮሃ ቲቪ ምንም እንኳ ሀሳቦች የግለሰቦቹ ቢሆንም ግን ፍትህ፣ ርትዕ፣ እኩልነት እና በሰላም ወጥቶ መኖርን ለሚሻ ማህበረሰብ ትልቅ አማራጭ ሆኖ ይቀርባል። ትልቅ alternative። Of course ሚዲያዎች በዝተዋል። እኛ እሱን appreciate ነው የምናደርገው፣ መብዛት አለባቸው። ነገር ግን በዋናነት የዜጎች ሰላምና ደህንነት ይረጋገጥ ዘንድ፣ ፍትህ ይሰፍን ዘንድ፣ እኩልነት እዚህ ሀገር ላይ እኩልነት ይሰፍን ዘንድ፣ የሀገር ቀጣይነት ይረጋገጥ ዘንድ፣ ብልሹ አሰራርና ምልሽ ሌብነት በዚህ ሚዲያ የማይነካ ጉዳይ አይኖርም እና ይህ ሁሉ ይረጋገጥ ዘንድ ሮሃ ተግቶ እንደሚሰራ አፍን ሞልቶ መናገር ይቻላል። እዚህ ጋር የሚቀርቡት ሰዎች በዋናነት profile ኣቸውን መረዳት ይቻላል። ምናልባት አንዳንዶቹ በግል በሚያደርጉት እንቅስቃሴ በሚዲያም ተጠቅመው ከሚዲያ ውጭም ሌላ ትልቅ ተቋም እስኪመስሉ ድረስ በዚህ appreciate ማድረግም ስለሚገባ መዓዛን የምናውቃት ነች። በዋናነት voiceless የሚባለው ሀሳብ በነገራችን ላይ አጠቃላይ በዓለም አቀፍ ደረጃ ራሱ የ voiceless ኦች voice ማግኘት አለባቸው በሚል ከፍተኛ ንቅናቄ አለ። በዓለም አቀፍ ደረጃ በሳይንሱ ዓለም በጽሁፎች፣ በመጽሐፍቶች ስታይ marginalized ሆኑ ድምጻቸው የማይሰማ፣ mainstream ሚዲያው ፖለቲከኛ የማያውቃቸው፣ የማይናገርላቸው አካላት ሊደመጡ ይገባል የሚል ሰፊ እንቅስቃሴ አለ። ይሄንን structure ኡ፣ የሀገሩ መዋቅሩ፣ constitutional federal structure ኡ እንዳይደመጡ፣ እንደ ዜጋ እውቅና እንዳያገኙ፣ ሞታቸው መፈናቀላቸው እንዳይሰማ በተደረገበት ሰዓት ያንን ድምፅ መሆን መቻሏንም እናውቃለን። So ከዚህም ጋር ተያይዞ ሌሎች ባልደረቦችም እንግዶችም ከዚህም ጋር ይህንን በደንብ ሊያራምዱ የሚችሉ እንደሆኑም ከወዲሁም መገመት ይቻላል። So ይሄ አንዱ ትልቅ ነገር voiceless የሚባለውን የማህበረሰብ ክፍል የሚወክል ይሆናል ብዬ ነው የማስበው። ሮሃ ግን እሱ ብቻ አይደለም። በነገራችን ላይ Voice ያለው አንዱ ችግር ደግሞ voice ይዞ፣ ባንክ ይዞ፣ ታንክ ይዞ አገሩን የሚያምሰው ኃይል አለ። So እሱን shape በማድረግና በመሞገት ደረጃም ሮሃ የበኩሉን አስተዋጽኦ እንደሚያበረክት እርግጠኛ ሆኖ መናገር ይቻላል። ሌላውን እንግዲህ ከአድማጭ ተመልካች ከደጋፊ ጋር አብረን እየተነጋገርን የምንቀጥል ይሆናል።
በመጨረሻም እንግዲህ ስለ ሮሃም ሆነ ስለ ሀሳብ ገጽ ይህን ሳንልማ መውጣት የለብንም የምትሉት እንደው የቀረን ያላነሳሁት ሀሳብ ካለ እድሉ ልስጥ።
አዎ፣ ከዚህ በኋላ እንግዲህ ጠንከር ያሉ ጉዳዮችን እያነሳን የምንወያይበት ፕሮግራም ስለሆነ የሚሆነው እንደዚህ የማመስገኛ እድል ላላገኝ እችላለሁና ማመስገን ይጠበቅብኛል። እኔ ከእስር ቤት በነበርኩበት ወቅት ይሄን ሳልናገር ማለፍ አልፈልግም። በእኔ ምክንያት ብዙ ሰው ጠያቂ ይከለከል ነበረ። በጣም ብዙ ሰዎች ይጠይቁኝ ነበር። በጣም አንዳንዴ ይደክመኝ ነበር ቆሜ ማውራት። እንግዲህ ምስራቅ ታስታውሻለሽ፣ ስትመጪ፣ አንቺ ስትመጪ በቃ ሂጂ እላታለሁ እንዲያጥርልኝ ወሬው ማለት ነው። በጣም ቀኑን ሙሉ ቆሜ ነበረ ሰዎችን ማስተናግደው። የብዙ ሰዎችን ፍቅር፣ የብዙ ሰዎችን ክብር ያየሁበት፣ የምር የምር ስሜታዊ የሚያደርገኝ እኔ ምን አድርጌ ነው ይሄ ሁሉ ሰው እኔን ዋጋ፣ እውነት ዋጋ አንዳንዴ የሰራችሁት ነገር ሰዎች ጋር ዋጋ ሲያገኝ ትልቅ ትርጉም አለው። ከወለጋ የተፈናቅለው አስኮ የነበሩ ሰዎች ተሰልፈው ይጠይቁኝ ነበረ። አስኮ ያስቀመጥናቸው ሰዎች አሉ ቤት ተከራይተን እና ልጆቻቸውን አዝለው የታክሲ እንኳን የሌላቸው ሰዎች ናቸው። ከአስኮ ፒያሳ ድረስ በእግራቸው መጥተው ነበረ የሚጠይቁኝ። በወቅቱ ለገና በዓል ምክንያት የመጡ ብዙ ዲያስፖራዎች ነበሩ። አካባቢውን እንኳን የማያውቁ ሰዎችን እያስቸገሩ መጥተው የሚጠይቁኝ ነበሩ እና እንደኔ ለእኔ መፈታት የብዙዎች እጅ አለበት። እከሌን እከሌን ብዬ እጅ ስል ድምጽ የሆኑኝ ብዙ ሰዎች አሉ። በድምጽ በመሆን ብቻ አይደለም፣ ጸሎት፣ የብዙ ሰዎች ጸሎት አለበት፣ የብዙ ሰዎች ርብርብ የነበረበትና ምናልባትም ያንን የእስር ጊዜ እንደዛ ከጠበቅኩት በታች አጭር ጊዜ እንዲሆን፣ በነበርኩበትን ጊዜ ደግሞ ሰላም እንዲሰማኝ ያደረገኝን ነገር አለማመስገን በጣም ከባድ፣ አለማመስገን አልችልም። ያ ሁሉ ነገር ከሆነ ከወጣሁም በኋላ እኔ ምንም አይነት መሸማቀቅ ሳይሰማኝ ሚዲያችን የጋራችን ነው። አሁን ሚዲያ እንዲሆን ብዙ ሰዎች ለፍተውበታል። በአጭር ጊዜ ውስጥ ያልተጠበቀ በተከፈተው የ GoFundMe page አጀንዳ እንኳን አላደረጉትም። የተለየ መነጋገሪያ እንኳን ሳይሆን ጥቂት ሰዎች በጣም በአጭር ጊዜ ውስጥ ከሚፈለገው በላይ support ያደረጉኝ፣ በገንዘብ ብቻ ሳይሆን በየአንዳንዱ ጉዳይ ላይ ከጎኔ ያሉ ሰዎች በጣም ብዙ ናቸው እና እከሌ እከሌ ብዬ ማመስገን፣ እከሌ እከሌ ብዬ ልጠራቸው ማልችል ብዙ ሰዎች አሉ። ያለማጋነን ከሚገባኝ በላይ ነው ሰዎች ከጎኔ የሆኑት። ይሄ ደግሞ ለእኔ ብርታት ነው፣ ትልቅም ኃላፊነት ነው፣ ትልቅም ዋጋ የምሰጠው ጉዳይ ነው። በየአንዳንዱ ቦታዎች ላይ ያሉት ከአሜሪካ ከሚለው የተለያዩ የአማራ ማህበራት በአሜሪካ የሚገኙ፣ በአውሮፓ፣ በጀርመን ማለት ነው፣ በአውስትራሊያ፣ በጣም በሌሎች ቦታዎች ላይ የሚገኙ የአማራ ማህበራት ትልቅ ድጋፍ አድርገውልኛል። ሚዲያዎች ሳይቀር በተለየ ሁኔታ ላመሰግናቸው የሚገቡ ሚዲያዎች አሉ። እንግዲህ እድሉን ከዚህ በኋላ አላገኝም ብዬ ነው በደንብ የምጠቀምበት። የ360 ሚዲያ ጋዜጠኞችም አጠቃላይ እንደ ሚዲያ በጣም ትልቅ ከጎኔ የነበሩ፣ ታስሬም በነበረበት ወቅት ከዛም በኋላ ደግሞ ባለው እንደ ሚዲያም ደግሞ ለማቆም በማደርገው ጥረት ከጎኔ የነበሩ ናቸው። አዲስ ድምጽ የአበበ በለው ሚዲያ ራሱ እሱም እንደ ግለሰብም እንደ ሚዲያም ከጎኔ ብቻ አይደለም ከፊቴ ቀድሞ የተገኘ ግለሰብ ነው። ሁልጊዜም የሚያበረታኝ የሚያግዘኝ ሰው ነው። እንደገና በዚህ በነበረው ሂደትም ደግሞ ከነበረው ውጭ አዲስም ልምድ ይመስለኛል አሁን ያለው ነገር እና ሁላችንም encourage ልናደርገው የሚገባ ሚዲያዎች፣ ግለሰቦች፣ በአንድ አይነት profession ውስጥ የሚገኙ ሰዎች እርስ በርስ መጎታተት፣ እርስ በርስ competition ኑ እንጂ በዚህ ልክ ድጋፍ ሲደራረጉ፣ አንድ ሚዲያ ላይ ለአንድ ሚዲያ ድጋፍ ሲሰበስብ ሲቀሰቅስ ማየት ትልቅ ነገር ነው። ከዚህ በፊት በእርግጥ የተለያዩ መድረኮች ላይም ያገዙኝ ሰዎች ናቸው። 360ም ሆነ አዲስ ድምጽ፣ ሌሎችም ሚዲያዎች። በእነዚህ ሁለቱን ግን specially ማመስገን ስላለብኝ ነው ማለት ነው። በጣም አመሰግናለሁ። ልል የምችለው ነገር እንዳመሰግናቸው ፈልገው ወይም እከሌ እንዲያመሰግናቸው ሳይሆን የኔ ጉዳይ ብለው ያደረጉት ነገር ነው። የኔ ኃላፊነት ግን ማመስገን። እግዚአብሔር ያክብርልኝ። በእርግጠኝነት ለለፋችሁልኝ ሰዎች አላሳፍራችሁም። በምችለው ልክ ሁሉ ከእውነት ጎንና ከተገፉት ጎን እኔም ሆንኩኝ ባልደረቦቼ ቆመን እንቀጥላለን ለማለት ነው።
እሺ አለም፣ ወደ አንተ ልምጣ። ፕሮግራሙ ስለሚኖረው፣ ከዚህ በኋላ ስለሚኖረው ቆይታና ተመልካቾች መጠበቅ ስለሚገባቸው ወይም በዚህ መልኩ ይጠብቁናል ብለህ የምታስበው ነገር ይኖራል እና ሳትገልጸው ያለፍከው ስለ ሀሳብ ገጽ ማለት የምትፈልገው ነገር ካለ እድሉን ልስጥና እናጠቃለን።
መልካም። አብዛኛውን መግቢያችን ላይም መዓዛ ገልጸዋለች፣ ግን በደንብ ትኩረት ማድረግ የምፈልገው የአገር ውስጥ ጉዳይ ብቻ አይደለም የሚታየው። ምናልባት አንዳንድ እየተለመደ የመጣ ነገር አለ። የአገር ውስጥ ጉዳዮች ብቻ ትኩረት ያገኛሉ። ነገር ግን አካባቢያዊ ጉዳዮች፣ አህጉራዊ ጉዳዮች፣ ዓለም አቀፍ ጉዳዮች በቀጥታም ሆነ በተዘዋዋሪ በሀገር ውስጥ ማህበረ ፖለቲካ ላይ ተጽዕኗቸው የጎላ ነው። ስለዚህ በሮሃ ይሄ የቀጠናው፣ የአፍሪካ ቀንድ፣ የአህጉሩ እና አጠቃላይ የዓለም አቀፍ ጉዳዮች ጭምር በተለያዩ ፕሮግራሞች በሀሳብ ገጽም ጨምሮ እንደየሁኔታውና እንደየጊዜው ውይይት እንደሚደረግባቸውና እንዲያውም የዘርፉ ባለሙያዎችን፣ ምሁራኖችን እየጋበዝን ሁሉ ሰፊ ትንታኔና ጥልቅ ውይይትም እንደሚደረግባቸው ጭምር ለማስገንዘብ ነው። አመሰግናለሁ።
ውድ ተመልካቾቻችን፣ ለዛሬ የነበረን ቆይታ ይህን ይመስል ነበር። በነገው ዕለት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።